ለኒውክለር የተቧደኑት ሰሜን ኮሪያና ሩሲያ፣ ሩሲያን እንድታሸንፍ ያደረጓት የሰሜን ኮሪያ የሚሳኤል ድጋፎች፣ የአሜሪካ ለቅሶ በሁለቱ ሀገራት ትብብር። ሩሲያና ሰሜን ኮሪያ፣ እነዚህ ሁለት ሀገራት የዓለምን የኃይል አሰላለፍ ፍጹም በሆነ መንገድ ቀይረውታል። ፑቲንና ኪም፣ እነዚህ ሁለት መሪዎች አሁን ጦር አይደለም ቃል ካፋቸው ሲወጣ የሚፈሩ ሆነዋል። ምክንያቱም ሁለቱም የሚመሯቸው ሀገራት የሚያበለጽጓቸው የኒውክለር መሳሪያዎች የመጨረሻ ደረጃ ላይ ደርሰዋል። ይባስ ብሎ የአሜሪካ ጭንቀት የሆነ ነገርም ተፈጥሯል። ሁለቱ ሀገራት በተመሳሳይ አቋም በአስፈሪ ሁኔታ የኒውክለር የጦር መሳሪያዎችን በጋራ እያበለጸጉ ይገኛሉ። ሰላም የተወደዳችሁ የሰሞነኛ ወዳጆች፣ በተለመደው ጥንቅቅ ያለ ትንታኔያችን ተመልሰናል። ለዛሬ በኒውክለር መሳሪያ ድጋፍ ዘርፍ የሩሲያንና የሰሜን ኮሪያን ወዳጅነት፣ የፑቲንንና የኪም ጆንግ ኡንን አንድ አቋም የምናነሳ ሲሆን፣ የሰሜን ኮሪያ ሚሳይሎች ሩሲያን የዩክሬን ጦር ላይ ብልጫ ወስዳ ብዙ ግዛቶችን እንድትይዝ እንዳደረጓት እናያለን። በተጨማሪም የአሜሪካን ስጋትና የመጪው ጊዜ የኃይል ሚዛንን እንዳስሳለን። በስተመጨረሻም የምንነግራችሁ አንድ አስቂኝም አስደናቂም ነገር አለ። አብራችሁን ቆዩ። ሰሜን ኮሪያም ሆነች ሩሲያ ለአሜሪካ እጅ መስጠት ብሎ ነገር አይፈልጉም። አሜሪካ ለምትከተለው መንገድ ምላሽ እንዲሆን ኒውክለርን ክንዳቸው አድርገው ፈጥረዋል። አሜሪካ ለሁለት ሀገራት የማትተኛ ሲሆን የፑቲንን መንግስት ዩክሬንን በመደገፍ ታስጨንቃለች። ሰሜን ኮሪያን ደግሞ በማዕቀብና 30,000 ወታደሮቿን ደቡብ ኮሪያ አስቀምጣ በአይነ ቁራኛ ትከታተላለች። ነገር ግን ሁለቱ ሀገራት ሩሲያና ሰሜን ኮሪያ በጋራ ቆመዋል። ያስማማቸው ነገር ደግሞ የኒውክለር ኃይል ነው። የሰሜን ኮሪያው መሪ ኪም ጆንግ ኡን ለአሜሪካ የማይለወጥ ዲፕሎማሲ መፍትሄው የኒውክለር አቅማችንን ማጠናከር ብቻ ነው ብሎ ቃል በቃል ተናግሯል። ዶናልድ ትራምፕ በ2018 እና 2019 ከሰሜን ኮሪያው መሪ ጋር ሶስት ጊዜ መገናኘታቸው ይታወቃል። ነገር ግን ኪም ከአሜሪካ ጋር ከዚህ ቀደም የተደረጉ ድርድሮች የዋሽንግተንን ግትርና ጸብ ፈላጊነት ያሳዩ ናቸው ሲሉ ተደምጠዋል። ሰሜን ኮሪያ አሜሪካን መምታት የሚችሉ አህጉር አቋራጭ ባለስቲክ ሚሳይሎችን ጨምሮ ድሮኖችና የአየር መቃወሚያዎችን ለእይታ ያቀረበችበትን አውደ ርዕይ የጎበኙት ኪም ጆንግ ኡን የሀገራቸው ጦር ለውጭ የደህንነት ስጋቶች ዝግጁነቷን እንዲያጠናክር አሳስበዋል። አሜሪካ ከደቡብ ኮሪያና ጃፓን ጋር የምታደርገውን ወታደራዊ ልምምድ አጠናክራ መቀጠሏን ኪም እንደ ወረራ ዝግጅት እንደሚመለከቱትና ለሀገራቱ የተቀናጀ ዝግጅት ጠንካራ ምላሽ ለመስጠት ዝግጅታችን በብዙ እጥፍ መጨመር አለበት ሲሉ አሳስበው ነበር። የሰሜን ኮሪያው መሪ ከቅርብ ወራት ወዲህ የኒውክለር ዛቻቸውን ያጠናከሩት በጥር ወር ወደ ዋይት ሀውስ የሚዘልቁት ዶናልድ ትራምፕ በፒዮንግያንግ ላይ የተጣሉ ማዕቀቦችን እንዲያላሉ ጫና ለማሳደር ነው። ሩሲያና አሜሪካን ቢሆን አሁን ወደ አላስፈላጊ የጡንቻ መለካካት እየገቡ ሲሆን፣ ፕሬዝዳንት ፑቲን ቃል በቃል የአሜሪካ መቃወሚያዎች የኦሬሽኒክ ሚሳይልን መቋቋም የሚችሉበት አቅም ካላቸው መሞከር ይችላሉ ሲሉ ተደምጠዋል። ፕሬዝዳንት ቭላዲሚር ፑቲን በቅርብ ጊዜ በዩክሬን ላይ ያስወነጨፉትን የኦሬሽኒክ የባለስቲክ ሃይፐርሶኒክ ሚሳይል አስመልክቶ አነጋጋሪ ሀሳብ ሰንዝረዋል። ፑቲን ምዕራባውያንና አሜሪካ የኦሬሽኒክ ሚሳይልን መቋቋም የሚችል የአየር መቃወሚያ ካላቸው በመረጡት ኢላማ ላይ ሙከራ ማድረግ ይችላሉ ብለዋል። በአሜሪካ የሚሳይል መከላከያ ስርዓቶች የሚጠበቅ የትኛውም ኢላማ ተመርጦ የኦሬሽኒክ ሚሳይልን መቋቋም መቻሉን ለማረጋገጥ ሙከራ ማድረግ ይችላሉ ነው ያሉት። ሰሜን ኮሪያና ሩሲያ እጅና ጓንት። ሁለቱ ሀገራት እውነትም ትብብራቸው ከቃል ያለፈ ብሎም በተግባር የተደገፈ ማሳያ ለመሆኑ ራሷ ሀገር አሜሪካ ምስክር ናት። የአሜሪካ የመከላከያ መረጃ ተቋም ባለፈው ዓመት ግንቦት ወር ባወጣው ዘገባ ሰሜን ኮሪያ ለሩሲያ 3 ሚሊዮን የሚሆኑ የመድፍ ተተኳሾችን መስጠቷን ገልጿል። መድፍ የዩክሬንና የሩሲያ ኃይሎች በጦር ግንባሮች ላይ የሚጠቀሙበት ዋነኛው የጦር መሳሪያ ሲሆን የጠላት መሳሪያዎችና እግረኛ ወታደሮች እንዳይገሰግሱ መከላከል እንደሚያስችል ይነገርለታል። ሰሜን ኮሪያ ይህንን ድጋፍ ካደረገች በኋላ ከተተኳሽ አንጻር የሩሲያ ኃይሎች በዩክሬን ላይ 5-1 ብልጫ ማግኘት ችለዋል። በዚህ ብልጫ የተነሳ ደግሞ ሩሲያ ከባለፈው ዓመት ጀምሮ ሰፊ የዩክሬን ምስራቃዊ ግዛቶችን መቆጣጠር ችላለች።
ምን ይሄ ብቻ፣ ባለፈው ዓመት ጥር ወር ላይ የዩክሬን የስለላ መኮንኖች ከባድ በተባለው የአየር ጥቃት ላይ በካርኪቭ ግዛት የተተኮሱ ሰሜን ኮሪያ ሰራሽ ሁለት አይነት አጭር ርቀት ባለስቲክ ሚሳይሎች ቁርጥራጮችን ማግኘታቸውን ገልጸዋል። የዩክሬን ባለስልጣናት አንደኛው ህዋሶንግ 11 ወይም KN 23 እንደሚባልም አክለው ገልጸዋል። ይህ ባለስቲክ ሚሳይል 500 ኪሎ ሜትር የሚመዝኑ ተወንጫፊዎችን መያዝ የሚችልና ከ400 እስከ 690 ኪሎ ሜትር ርቀት መጓዝ የሚችል ነው። የተባበሩት መንግስታት ድርጅት ከአውሮፓውያኑ 2006 ጀምሮ ከሰሜን ኮሪያ ጋር የሚደረጉ የባለስቲክ ሚሳይሎች ንግድ ላይ ማዕቀብ የጣለ ሲሆን፣ የዩክሬን የስለላ ድርጅት እንደሚለው ሰሜን ኮሪያ 50 ሚሳይሎችን ወደ ሩሲያ እንደላከች ስታስታውቅ፣ አሜሪካ ደግሞ ሩሲያ የሰሜን ኮሪያ ሚሳይሎችን በመጠቀም ዘጠኝ ጥቃቶችን በዩክሬን ላይ እንደፈጸመች ባለፈው ዓመት በነበረ የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ገልጻለች። እንደ አሜሪካ የመከላከያ መረጃ ኤጀንሲ ከሆነ ሩሲያና ሰሜን ኮሪያ የጦር መሳሪያ ሽያጭ ድርድር የጀመሩት በአውሮፓውያኑ 2022 ሲሆን የመጀመሪያዎቹ ሚሳይሎችም በቀጣዩ ዓመት ለሙከራ ጥቅም ላይ ውለዋል። ባለፈው ዓመት ጥር ወር ላይ ሩሲያ እነዚህን የጦር መሳሪያዎች ወደ ዩክሬን ማስወንጨፍ እንደጀመረች የተገለጸ ሲሆን፣ ህዋሶንግ 11 ሚሳይሎች ሩሲያ ራሷ ካሏት እንደ ኢስካንደር ከተሰኙት አጭር ርቀት ሚሳይሎች በበለጠ ርካሽ ሲሆኑ፣ ሩሲያ እነዚህን ሚሳይሎች መጠቀም የጀመረችው በዋጋ ደረጃ አዋጭ ሆና ስላገኘቻቸው ነው። ሩሲያ እንደ ኢራንና ሰሜን ኮሪያ ካሉ ሀገራት ጋር የጦር መሳሪያ ስምምነቶች ማድረግ መቻሏ ለምዕራቡ ዓለም እንዳልተገለለችና አጋር እንዳላት አመላካች ሲሆን፣ እንደ ህዋሶንግ 11 ያሉ ባለስቲክ ሚሳይሎች ኢላማቸውን ለመምታት የሚወርዱበት ፍጥነት በጣም ከፍተኛ ከመሆኑ የተነሳ ለማሸነፍና ለመቀልበስ አስቸጋሪ ናቸው። በሩሲያ በኩልም ቢሆን ለሰሜን ኮሪያ ከፍተኛ ድጋፍ ያለ ሲሆን፣ አሜሪካ ቃል በቃል ሩሲያ ኒውክለር የታጠቀች ሰሜን ኮሪያ እንድትፈጠር እየሰራች ትገኛለች ስትል ትደመጣለች። የጸጥታው ምክር ቤት በሰሜን ኮሪያ የኒውክለር ጉዳይ በጠራው ስብሰባ በሰሜን ምስራቅ እስያ የኒውክለር ጦርነት ስጋት እያደገ እንደሚገኝ ተገልጿል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ሩሲያ የፒዮንግያንግን የኒውክለር ጦር መሳሪያ በባለቤትነት ከመቀበል ተሻግራ በሂደቱ ውስጥ ከፍተኛ ድጋፍ እያደረገች ነው ሲሉ ከሰዋል። ባሳለፍነው መስከረም ወር የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ የሰሜን ኮሪያ ልሳነ ምድርን ከኒውክለር ጦር መሳሪያ ማጽዳት የሚለው ሀሳብ የተዘጋ አጀንዳ ነው፣ ሀገሪቱ የመከላከያዋን አቅም ለማጠናከር የኒውክለር ጦር መሳሪያ ባለቤት ለመሆን የምታደርገው ጥረት ምክንያታዊ ነው ብለን እናምናለን ሲሉ መናገራቸውና ከሰሜን ኮሪያ ጎን መሆናቸውን አሳውቀው ነበር። በወቅቱ ብሪታንያና ደቡብ ኮሪያን ጨምሮ ሌሎች ሀገራት ይህን የውጭ ጉዳይ ሚኒስትሩን ሀሳብ በጽኑ አውግዘው ዓለም አቀፋዊ የተረጋጋ ሰላም ለማምጣት የሚደረገውን ጥረት ወደኋላ የሚጎትት ነው በማለት ተችተዋል። አሁን ነገሮች ይፋ እየወጡ ሲሆን በቅርቡ ደግሞ ሰሜን ኮሪያ ሩሲያ እየተጠቀመችበት ነው የተባለውን ሚሳኤል ማምረቻ ፋብሪካ እያስፋፋች መሆኗ ተነግሯል። February 11 የተባለው የሪዮንግሶንግ Machine Complex አካል ሲሆን በምስራቅ ጠረፍ በምትገኘው የሰሜን ኮሪያዋ ሁለተኛዋ ትልቅ ከተማ ሃምሃንግ ውስጥ የሚገኝ ማምረቻ ቦታ ነው። ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ እያዋለችው ነው ያለውን ወሳኝ የሆነውን የአጭር ርቀት ሚሳኤል የሚያመርተውን ፋብሪካ እያስፋፋች የምትገኝ ሲሆን በምዕራባውያን ዘንድ KN 23 ተብለው የሚጠሩት እነዚህ መሳሪያዎች በዩክሬኑ ጦርነት በሩሲያ ጥቅም ላይ ውለዋል። የፋብሪካው መስፋፋት ከዚህ በፊት አልተዘገበም። ሞስኮና ፒዮንግያንግ ሰሜን ኮሪያ ሩሲያ በዩክሬን እያካሄደች ባለው ጦርነት ጥቅም ላይ የሚውሉ የጦር መሳሪያዎችን አሳልፋ ሰጥታለች የሚለውን ክስ አስተባብለዋል። ይሁን እንጂ ሩሲያና ሰሜን ኮሪያ ባለፈው ሐምሌ ወር ወታደራዊ ስምምነት ተፈራርመዋል። ከሁለቱ በአንደኛው ላይ ጥቃት በሚቃጣበት ጊዜ አንዳቸው ለሌላኛቸው ሁሉንም አይነት መንገድ ተጠቅመው ወታደራዊ ድጋፍ ለማድረግ የተስማሙትን ስምምነት የሁለቱ ሀገራት መሪዎች ሕግ እንዲሆን በቅርቡ መፈራረማቸው ይታወሳል። ባለፈው ጥቅምት ወር የተወሰዱ ምስሎች በፋብሪካ ውስጥ ተጨማሪ የመገጣጠሚያ ህንፃ እየተገነባ መሆኑን ያሳያሉ። ከዚህ በተጨማሪ ምስሎቹ ፒዮንግያንግ በግቢው ውስጥ የመሬት ውስጥ ቦታዎችን መግቢያ እያሳደሰች መሆኑንም ያመለክታሉ። አዲሱ ህንፃ ሚሳኤል ለመገጣጠም ሲያገለግል ከነበረው አሮጌው ህንፃ ከ60 እስከ 70% ይገዝፋል። በ2023 የሰሜን ኮሪያ መንግስት ሚዲያዎች ኪም ጆንግ ኡን በሃምሃንግ በሚገኘው አዲስ ህንፃ ውስጥ ሲንቀሳቀስና ሰራተኞች KN 23 ሳይሆን አይቀርም የተባለውን ሚሳኤል ሲገጣጥሙ የሚያሳይ ምስል ለቀው ነበር። KN 23 የተባለው ሚሳኤል ለመጀመሪያ ጊዜ የተሞከረው በ2019 ሲሆን ዝቅ ብሎ በመወንጨፍ የሚሳኤል መከላከያ ስርዓትን እንዲሸውድ ሆኖ የተሰራ ነው። ሩሲያ በየካቲት 2022 በዩክሬን ልዩ ያለችውን ወታደራዊ ዘመቻ ከከፈተች ወዲህ በሺዎች የሚቆጠሩ ሚሳኤሎችን ወደ ዩክሬን ያስወነጨፈች ሲሆን አብዛኞቹ የሰሜን ኮሪያ ምርቶች ናቸው። ሰሜን ኮሪያ ከሩሲያ ጋር ወታደራዊ ስምምነት ከፈረመች በኋላ የአሜሪካ የኮሪያ ባህረ ሰላጤ አጋር ከሆነችው ደቡብ ኮሪያ ጋር ከፍተኛ ውጥረት ውስጥ ገብታለች። አንድ አስቂኝ ነገር ነግረናችሁ እናብቃ። የኒውክለር ጦርነትን ለማምለጥ ተብለው የተገነቡ ቤቶች ዋጋ በአንድ ዓመት ውስጥ ብቻ 137 ሚሊዮን ዶላር ደርሷል ተብሏል። ለክፉ ቀን መሸሸጊያ በሚል የተገነቡ ቤቶች ዋጋ እየናረ ሲሆን የኒውክለር አረር የታጠቁ ሀገራት ወደ ጦርነት ይገባሉ በሚል ስጋት ምክንያት ሰዎች የተሻለ ደህንነት መፈለጋቸውን ቀጥለዋል። ከሁለተኛው የዓለም ጦርነት በኋላ ዓለም የተሻለ ሰላም አግኝታ የነበረ ቢሆንም ባለፉት 10 ዓመታት ውስጥ ግን በተለይም የኒውክለር አረር የታጠቁ ሀገራት ግንኙነት እየተባባሰ መጥቷል። ለአብነትም አሜሪካና ሩሲያ የኒውክለር ጦር መሳሪያዎች ቁጥጥር ስምምነትን ያቋረጡ ሲሆን ይህም ሀገራትን ወደ ፉክክሩና ግጭት እንዳያስገባቸው ተሰግቷል። በእነዚህ ምክንያትም ሰዎች ለክፉ ቀን መሸሸጊያ የሚሆኑ መጠለያዎችን እየገነቡ መሆኑ ተሰምቷል። የክፉ ጊዜ መጠለያ ቤቶችን የሚገዙና የሚገነቡ ሰዎች ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል። ለአብነትም ባለፈው ዓመት ብቻ ለክፉ ቀን መሸሸጊያ በሚል 137 ሚሊዮን ዶላር ወጪ የተደረገ ሲሆን ይህ አሃዝ በቀጣዮቹ ዓመታት ወደ 170 ሚሊዮን ዶላር ሊያድግ ይችላል ተብሏል። የኮሮና ቫይረስ፣ የሩሲያ ዩክሬን ጦርነትና በሌሎች ሀገራት ያሉ ግጭቶች ለክፉ ቀን መሸሸጊያ ቤቶች ዋጋ መጨመር ምክንያት ሆነዋል ተብሏል። ሩሲያ ከአንድ ወር በፊት ወደ ዩክሬን ኦሬሽኒክ የተሰኘውን የመካከለኛ ርቀት ሚሳይሎች ከተኮሰች በኋላ የቤቶቹ ዋጋ ጭማሪ እንዳደገም የተገለጸ ሲሆን ሰዎች የክፉ ቀን መሸሸጊያ የሚገነቡት ከኒውክለር ጥቃት ሙሉ ለሙሉ ለማምለጥ ሳይሆን ከመጀመሪያዎቹ ፍንዳታዎችና ጨረር ጥቃት ለማምለጥ በሚል ነው። የሀገራት ኒውክለር አረር በጀት 91 ቢሊዮን ዶላር የደረሰ ሲሆን ይህም በአውዳሚ መሳሪያዎች የታገዘ ሶስተኛው የዓለም ጦርነት እንዲነሳ ሊያደርግ ይችላል የሚል ስጋት አስከትሏል። የኒውክለር ጦር ተመራማሪዎች በበኩላቸው የሰዎችን ስጋት ለማስቆም ብቸኛውና አስተማማኙ መፍትሄ የኒውክለር ጦርነት ስጋትን ማስቆም እንደሆነ ተናግረዋል። ውድ የሰሞነኛ ወዳጆች፣ በሩሲያ፣ በሰሜን ኮሪያና በአሜሪካ የኒውክለር አቋም የተነሳ ዓለም ከመቼውም ጊዜ በላይ ጭንቀት ውስጥ የገባ ሲሆን የመሸሸጊያ ዋሻ እስከ መቆፈር ደርሷል። እርሶስ ሶስተኛው የዓለም ጦርነት ይጀመራል ብለው ያስባሉ? ሐሳቦን በ comment ቦታው ላይ ያስፍሩልን። ለዛሬ ያሰናዳንላችሁን ዳሰሳ በዚሁ ስናበቃ አብራችሁን ስለቆያችሁ እያመሰገንን ነው። ከወደዳችሁት like ና share ማድረግ አትርሱ። Subscribe በማድረግም ቤተሰብ ሁኑን። ሰናይ ጊዜ። ሰላም በምድራችን ላይ ይስፈን። ሰላም።